ሰላም ውድ የአንድ ዩቲዩብ for Life ቤተሰቦች፣ እንዴት ናችሁልኝ? ዛሬ እንደተለመደው በጣም የሚገርም amazing የሆነ ቴክኖሎጂ tip ነው ይዤላችሁ የመጣሁት። የዛሬው ቴክኖሎጂ tip application ነው። ይሄ application በጣም ትወዱታላችሁ። ለየትኛውም ስልክ ለሚጠቀም ሰው ለአንድሮይድም ለአይፎንም ይሆናል። በአንድሮይድም በአይፎንም መልክ አለ። በጣም amazing ነው። ጥቅሙ ቻርጀር በምንጠቀምበት ጊዜ ቻርጀራችን ጤናማ ነው፣ ፍጥነቱ ምን ያክል ነው፣ original ነው፣ forged ነው የሚለውን በቀላሉ የምንለይበት application ነው ማለት ነው። ብዙ ጊዜ ቻርጀር ስንገዛ የማይረባ ቻርጀር ይሆንብናል። እንግዲህ ይሄ application ካላችሁ ቻርጀር የገዛሁት እንደዚህ ሆነብኝ እንደዛ ሆነብኝ የሚባል ነገር ቀረ ማለት ነው። ይሄ application ፍቱን መድኃኒት ነው ማለት ነው። ለዛ አሪፍ ቻርጀር እና መጥፎ ቻርጀር ሲሆን application ኑ ምን አይነት ምልክት ነው የሚያሳየን የሚለውን ነገር አሳያችኋለሁ። በ milliampere ነው application ኑ የሚያሳየን እንግዲህ current ኡና ቮልቴጁን። ስለዚህ እንዴት ሲሆን ነው፣ በየትኛው range ነው አሪፍ ቻርጀር የሚባለው፣ በየትኛው range ሲሆን ነው መጥፎ ቻርጀር ነው የምንለው የሚለውን እንዴት እንደሆነ አሳያችኋለሁ። Application ኑን በቀላሉ Play Store ላይ ታገኙታላችሁ። እንደገና ደግሞ link ኡን description ላይ ያስቀምጣላችኋለሁ። Play Store ላይ ገብታችሁ search bar ኡ ላይ አምፒር ብላችሁ በቀላሉ እንደዚህ ማግኘት ትችላላችሁ application ኑን። እንደገና ደግሞ description ላይ ያስቀምጥላችኋለሁ፣ እዛ ላይ ያለ። እኔ install ስላደረኩት open ነው የሚለኝ። እንግዲህ አሁን በቀጥታ ወደ application ኑ ገባለሁ ማለት ነው። ግን ወደ application ኑ ከመግባት በፊት ለዚህ አስተማሪና አዝናኝ ለሆነ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ የቻናሉ ቤተሰብ መሆን ይችላሉ። ይሄ ቻናል እንደሚታወቀው የቴክኖሎጂ tip ኦችና የተለያዩ አዝናኝ ቪዲዮዎችን በመልቀቅ ይታወቃል እና subscribe በማድረግ ቤተሰብ ይሁኑ እላለሁ። አሁን ወደ application ኑ ገባና ሁሉንም step ኦች አሳያችኋለሁ። አብራችሁኝ ሁኑ። ከፍቱት እንደዚህ መልክ ነው የሚመጣላችሁ። አሁን እንግዲህ ምንም አይነት ቻርጀር እላዩ ላይ ስልኬ ላይ አልተቸረጀም። ከላይ እንደምታዩት ምንም አይነት ቻርጀር ስልኬ ላይ አልተቸረጀም። እኔ ማሳያችሁ አሁን ሁለት የተለያዩ ቻርጀሮችን እየሰካውኝ ልዩነታቸውን አሳያችኋለሁ ማለት ነው። አሁን የመጀመሪያውን ቻርጀር እንቸርጅ። አሁን እንደምታዩት ከላይ ተቸርጇል ስልኬ ላይ ቻርጅ ምልክቱን እንደምታዩት ቻርጁን የመጀመሪያውን ቻርጀር ቸርጀዋለሁ ማለት ነው። አሁን እዚህ ጋር የሚቆጥር ቁጥር አለ፣ milliampere ነው፣ current ኡን ነው እያሳየኝ ያለው። እዚህ በዳርና በዳር ደግሞ minimum እና maximum 60 እና 200 ይላል። እዛ ደግሞ መሀል ላይ 200 ብሎናል፣ 150 ይላል። Vary ያደርጋል ያ መሀል ላይ ያለው እና average ነው ማየት ያለብን እኛ መሀል ላይ ያለውን average ኡን ነው ማለት ነው፣ የሚንቀሳቀሰው vary በምን ያህል ደረጃ እንደሚያደርግ። አሁን ይሄ ቻርጀር በጣም የሞተ ቻርጀር ነው ማለት ነው። እንግዲህ በዚህ milliampere ነው እንግዲህ እየገባ ያለው ማለት ነው እንትላችን እየተሞላ ያለው ስልካችን እና በጣም የሞተ ቻርጀር ነው። እዚህ ጋር እንደምታዩት ከታች ደግሞ health good ይላል። ቻርጀሩ ግን ስልካችን ላይ ምንም አይነት danger accident የማያደርስ ቻርጀር መሆኑን በዚህ good ይለናል። ያኛው ከሆነ harmful ምናምን ይለናል ማለት ነው። ይሄን ያሳየናል። ቮልቴጁ እዚህ ጋር 3.631 ቮልት ነው ማለት ነው። እንግዲህ ሌላው የስልካችንን ሞዴል እና የተመረተበትን company ነው የሚያሳየን እና plugged መሆኑን እዚህ ጋር ይነግረናል። እና የምናየው እኛ ግን ዋናው ይሄ ቻርጀር ፈጣን ነው ፈጣን አይደለም የሚለውን check የምናደርገው እዛ ጋር vary በሚያደርገው number ነው ማለት ነው። በ milliampere current ኡን ነው የሚያሳየን እና 250 ይላል። እና አሁን ደግሞ ሁለተኛውን ቻርጀር ቸርጄ ደግሞ ምን አይነት ልዩነት እንዳለውና አሪፍ ቻርጀር ደግሞ ለመሆን ምን ያክል milliampere መኖር አለበት የሚለውን ነግራችኋለሁ ማለት ነው። አሁን ሁለተኛውን ቻርጀር እንቸርጃለን። እንግዲህ እንደምታዩት የመጀመሪያውን ቻርጀር ነቅየዋለሁ። Disconnect ብሏል ከላይ ቻርጀር ምልክቱን እንደምታዩት። እና በዚህ ሰዓት ይሄን application የሚያሳየን ምንድን ነው? በምን ያክል negative 160 ይለናል በ milliampere። ስለዚህ በ negative 160 እየተጠቀመች ነው ስልካችን እንደማለት ነው። አሁን ሁለተኛውን ቻርጀር እንቸርጃለን ማለት ነው። ሁለተኛውን ቻርጀር እንቸርጅና ደግሞ እናያለን። አሁን ሁለተኛውን ቻርጀር ቸርጀዋለሁ ማለት ነው። ከላይ እንደምታዩት ቻርጅ ምልክቱ on ሆኗል። የዚህ ሰዓት በአረንጓዴ ነው measuring የሚለንም ማለት ነው። አሁን measure እያደረገው ነው። ከ880 ተነስቷል። Minimum ላይ ያስቀምጠዋል ማለት ነው። 880፣ ይሄኛው ቻርጀር 870 እያለ እየጨመረ ነው። እንግዲህ አሁን አንዴ ትንሽ እስኪረጋጋ የሆነ ጊዜ እንሰጠዋለን። ከዛ በኋላ ትክክለኛ የቻርጀሩን milliampere ኡን ያሳየናል ማለት ነው። በ average አድርጎ 850 አካባቢ vary እያደረገን ያለው እንደምታዩት። እንግዲህ ይሄኛው እንግዲህ ከቀደሙ ከመጀመሪያው ቻርጀር በጣም ልዩነት አለው። ይሄ እንግዲህ ያስቡት ወደ 800 ቤት ገብቷል። እዚህ ጋር ቮልቴጁን እንደምትመለከቱት ከታች 4.286 አካባቢ ደርሷል ማለት ነው። Health ኡ good ይላል። ምንም አይነት ችግር የለበትም ቻርጀሩ። 800 ብሏል። አሁንም እንግዲህ እንደምታዩት 820 እያለ vary እያደረገ ነው ማለት ነው። ይሄ ማለት ደግሞ ቻርጀራችን ከዛኛው በጣም በጣም የተሻለ ነው ማለት ነው። እንግዲህ አሁን በየትኛው range ውስጥ ያለ ቻርጀር ጥሩ አይደለም ወይም በየትኛው range ውስጥ ቢያንስ ያለ ቻርጀር ፈጣን ነው የሚለውን ልንገራችሁ። እንግዲህ የቅድሙ ቻርጀር 300 200 ነበር እንደምታውቁት፣ እሱ በጣም ዝቅተኛ ስለሆነ እንግዲህ በጣም ፈጣን ቻርጀር አይደለም ማለት ነው። ይሄኛው ደግሞ በአንጻሩ የተሻለ ነው ከዛኛው ማለት ነው። እና እንግዲህ ስትገዙ ቻርጀር ቢያንስ ቢያንስ በቃ ቢያንስ ቢያንስ የዚህኛው charger minimum ሊኖረው ይገባል ማለት ነው። ማለትም ከ850 መነሳት አለበት። ቢያንስ ቢያንስ ከ850 በታች የሆነ ቻርጀር ፍጥነቱ በጣም ዝቅተኛ ነው እና ስልካችንንም ብዙ ጊዜ ቻርጀር የማይፈጥኑ ቻርጀሮች የስልካችንንም ባትሪ እንደሚጨርሱ ይታወቃል። እና ፈጣን ቻርጀሮችን ነው ብዙ ጊዜ መጠቀም ያለብን። ለፍጥነቱ ብቻ ሳይሆን ለቻርጀራችንን ባትሪ ራሱ save ከማድረግ አንጻር ብዙ ጊዜ ስልካችን ቻርጅ ላይ በዋለ ቁጥር ቻርጀራችን ሊበላ ስለሚችል ፈጣን ቻርጀሮችን ነው መጠቀም ያለብን እና ቢያንስ ቢያንስ ከ850 በላይ መሆን አለበት ማለት ነው። ይሄ ቻርጀር አሁን ከ800 በላይ ነው እንደምታዩት፣ አሁን 900 ቤት ገብቷል እንደውም። ስለዚህ ከ850 በላይ ስለሆነ በጣም አሪፍ፣ በጣም አሪፍ ሳይሆን በቃ ቢያንስ የመጨረሻ minimum ሟን ይዞልናል። ስለዚህ አሪፍ ቻርጀር ነው ማለት ነው። ይሄ ወደ 1000፣ 1500፣ 2000 እያለ እስከ 3000 ድረስ በሄደ ቁጥር በጣም ቻርጀራችን ፈጣን፣ 3000 ምናምን አካባቢ አሁን ብታገኙ አሉ እንደዚ አይነት ቻርጀሮችን በጣም ፈጣንና በጣም የሚመረጡ ናቸው ማለት ነው። ከ3300 በላይ የሚሆን ከሆነ ደግሞ ለስልካችንን በጣም dangerous ሊሆን ይችላል ማለት ነው። ስልካችንን እስከ ማቃጠል ሊደርስ ይችላል። Maximum range ም መጥፎ ነው። ከ850 በታችም ሲሆን መጥፎ ነው እና እየጨመረ ከ800፣ 900፣ 1000፣ 1500 እያለ እያለ እየጨመረ በሄደ ቁጥር ቻርጀራችን እስከ 3000 ድረስ በጣም አሪፍ ነው ማለት ነው። እየጨመረ እየጨመረ ቢሄድ የተሻለ፣ ከ2000 ከ1000 የተሻለ፣ 3000 ከ2000 የተሻለ፣ ከ850 ደግሞ 1000 የተሻለ፣ እንደዛ እንደዛ እየተሻለ እየተሻለ ይሄዳል ማለት ነው። ግን ቢያንስ ቢያንስ 850 ጋር እንደዚህ መሆን አለበት ማለት ነው ቻርጀራችን። እና የዛሬው ቪዲዮ ይህንን ይመስላል። እንግዲህ ማንኛውም ስልክ ያለው ሰው ይሄን ነገር መጠቀም አለበት ማለት ነው። ብዙ ጊዜ እንደዚህ አይነት ችግሮች ይታያሉ። ቻርጀር አለስማማ ሲል ለስልካችን ምናምን ብዙ ጊዜ ያጋጥመናል እና ይህንን application በመጠቀም በቀላሉ የቻርጀራችንን ፍጥነት ማወቅ እንችላለን ማለት ነው። ቻርጀር በምንገዛበት ሰዓትም አንበላም ማለት ነው። በዚህ application check አድርገን ፍጥነቱን ምናምን መግዛት እንችላለን ማለት ነው። እንግዲህ የዛሬው ቪዲዮ ይህንን ይመስላል። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ቪዲዮውን ከወደዳችሁት like and share አድርጉልኝ። Like ስታደርጉ ለብዙ ሰው እንዲደርስ ይጠቅማል። Share በማድረግ ደግሞ ለብዙ ሰው ማጋራት ይችላሉ። እንግዲህ በሌላ ቪዲዮ እስከምንገናኝ ይሄ ቻናል የቴክኖሎጂ tip ኦችን ነው እንግዲህ እንደዚህ አይነት ቪዲዮዎችን ለእናንተ የሚያዘጋጀው ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። እወዳችኋለሁ።